ምክንያታቸው ምን ሊሆን ይችላል? የእድሜ ልዩነቶች አሁን ሰዎች ተዋደው እናንተ ጋር ይመጣሉ። አማክሩንም ሊሏችሁ ይችላል፣ እንጋባም ሊሏችሁ ይችላል። ግን ምክንያታቸው ምን ሊሆን ይችላል? የእድሜ ልዩነቱ ምክንያቱም ምናልባት እሷ ትልቅ ትሆናለች፣ ባልየው ትንሽ ይሆናል፣ ወይ ደግሞ ብቻ የሁለት ልዩነት ይኖራል።
ምክንያታቸው እንግዲህ አሁን ባለቤቶቹ ናቸው የሚያውቁት። ግን እኔ ዝም ብዬ guess ስገምት የወንዶቹ አብዛኛውን ጊዜ ምክንያታቸው ቆንጆ ሚስት አግብቶ፣ ገና አፍላ ሚስት አግብቶ ውብ ሴት ይዞ ከእሷ ጋር መታየትም ይፈልጋል። እሷን አገባ መባልም ይፈልጋል። ቆንጆ ሴት እጁ ላይ መያዝ ይፈልጋል። ይሄ ፍላጎት አለ። ምናልባት ስስትም ይመስለኛል፣ ስስትም ይመስለኛል። እድሜ ከሄደ በኋላ እንደገና የልጆችን ነገር መፈለግ እሱ ራሱ፣ አዎ፣ በትክክል ያልኖሩ ሰዎች፣ በትክክል እድሜያቸውን በትክክል ያልተጠቀሙ ሰዎች ምቀኞች ናቸው። ምቀኝነትም ነው ማለት የልጆችን የእነሱ የልጆቻቸውን ሚስቶች ለመውሰድ ወደኋላ ዞሮ መጎተት፣ የእሱን ዘመን አሳልፎ የራሱን ዘመን ጨርሶ የልጆች ዘመን ላይ እንደገና ፊት አዙሮ ለመናጠቅ መሞከር ይሄ selfish ነትም ነው፣ ራስ ወዳድነትም ነው። እንደገናም ደግሞ ገደብ የሌለው ፍላጎት ነው። ምን አለበት የራሳቸውን እድሜ አቻዎቻቸውን ፈልገው ቢኖሩ? እንዴ መተው አለባቸው እኮ፣ ያ ትውልድ አለ። አሁን ልጅነቴ ልጅነቴ ማርና ወተቴ ብለን ዘፍነን የምንተወው እኮ ልጅነት የለም እንዴ? እቃቃ ትጫወቻለሽ እንዴ? አሁን አንቺ አቁመሻል አይደል? አዎ፣ እቃቃ ግን ይናፍቀኛል። እኔ አንዳንዴ ትዝ ይለኛል። ግን በቃ ልጅነቴ ልጅነቴ ማርና ወተቴ ብለን ዘፍነን ነው የምናልፈው።
የዋህነት የልጅነት ስለሆነ።
አዎ እኮ እሱን እኮ ነው የምልሽ። አልፈነዋላ። በቃ ልጅ መሆን አይናፍቅሽም? መታቀፍ ምናምን የሆነ ሰው እያሰበልን መኖር ደስ ይላል እኮ። እሱን አናገኘውም። የማናገኘውን ነገር በቃ ቻው ነው ማለት ያለብሽ። እንደገና አሁን እኔ የምወስደው እቃቃ ለመጫወት እንደመቀመጥ ነው የምወስደው። ህፃናቶቹ ጋር የትናንትናውንም የዛሬውንም የነገውንም እፈልጋለሁ እንዴት ይባላል? ዛሬ የምትኖሪ ኑሮ እንደሚያልፍብሽ ማወቅ አለብሽ። ያለሽን ነገር ተጠቀሚ፣ ባለሽ ነገር ደስተኛ ሁኚ። ከእድሜ እኩዮችሽ ጋር ከአቻዎችሽ ጋር ማድረግ ያለብሽን አድርጊ። እንደገና ዞረሽ ከህፃናቶቹ ጋር ምን ግርግር ውስጥ ያስገባሻል? ራስሽን ሆነሽ አትኖሪም እንዴ? ገብቶሻል? ይሄ አንድ አለ። በሴቶቹም ዘንድ ያለው ነገር ደግሞ ከዚህ ውጭ አይደለም። በቃ ሴቷም በተለይ ይሄ ሳይኖሩ ዘለው ከመጡ young ን ያገባችው መባል ይፈልጋሉ። Six pack ያለውን አገባች መባል ይፈልጋሉ። በቃ አሪፍ ምናምን አማላይ አይነት ጠበሰች ምናምን መባል ይፈልጋሉ። ያልተላቀቅነው በጣም ብዙ ነገር አለ ሊዲ፣ ብዙ ነገር ነው ያለው እና እንደዚህ እንደዚህ አይነት ፍላጎቶች አሉ። እንግዲህ እኔ የሚመስለኝ ይሄ ነው። ምክንያቱም ቀረብ ብዬ ሳይ ሌላ ነገር አይደለም። በቃ የሚገርመው ነገር ቆንጆ ብታገቢ፣ ቆንጆ ወንድና ቆንጆ ሴት እንደ ቆንጆ ሽቶ ነው ምለው እኔ ሳስተምር። ቆንጆ ሽቶ ስትቀቢ፣ እኔ perfume እወዳለሁ። ሽቶ ስቀባ መጀመሪያ ስቀባው ነው የሚሸተኝ። ከዛ በኋላ እኔ አይሸተኝም። ሌላው ሰው ነው የሚሸተው። በቃ ቆንጆ ማግባት ፈልገሽ አንቺ ስታገቢው አገባሽው ቀን አለቀ። በቃ አንቺ ጋር ቆንጆ አይደለም፣ normal። ሌላው ነው እየተደነቀ የተቀባሽው ሽቶ ሌላው እንጂ የሚሸተው ለአንቺ እንደዚህ እያልሽ አትሄጂም። እና ቢያስቡበት አብሮ አይሄድም። ሰው ሲደነቅበት ነው አጠገብሽ ያለውን ሰው እንደገና የምታዩ፣ ለአንቺ normal ይሆናል። እና አስተውለው ቢያደርጉት ጥሩ ነው። እኔም አመሰግናለሁ።
የወሊድ መቆጣጠሪያ ኃጢአት ነው? የተመልካች ጥያቄ ነው እና
ነው?
የወሊድ መቆጣጠሪያ ኃጢአት ነው ወይ የሚል የምጠቀም ሰው ነኝ ምናምን የሚሉ ሰዎች ይኖራሉ እና
እኔ ኃጢአት ነው Okay። እኔ ይህን ጥያቄ በጥያቄ ልመልሰው። ማሰብ ኃጢአት ነው ወይ ብዬ ጠይቃለሁ። ማሰብ መጽሐፍ ቅዱስ አታስቡ አይልም፣ አትጨነቁ ነው የሚለው። ማሰብ ኃጢአት ነው ወይ? ማሰብ ኃጢአት ነው ወይ? አውሮፕላን ተሳፍሮ መሄድ ኃጢአት ነው ወይ? በመኪና መንቀሳቀስ ኃጢአት ነው ወይ? ሐኪም ቤት ሄዶ መታከም ኃጢአት ነው ወይ? አዎ ካሉ ይሄም ኃጢአት ይሆንላቸዋል እነሱ። በሕክምናው ሳይንስ ምናምን ከሆነ፣ ለሰዎች እግዚአብሔር የሰጠው ጥበብ ነው ብለን ካመንን፣ በነዛ ጥበቦች ከተጠቀምን፣ በሌሎች ነገሮች ሁሉ የምንገለገል ሆነን እዚህ ጋር ለምንድን ነው ማሰብ የሚያቅተን? ማሰብ እኮ ማለት ማሰብ ማለት ማሰብ ማለት ነው እኮ። መቆጣጠሪያ ማለት አስቦ የምናደርገውን ነገር አስበን መንቀሳቀስ ማለት ነው። እንደ አጉል ጥግ corner ለመያዝ ከሆነ ይቻላል፣ እንዳልኩት ነው። በቃ እንደዚህ ካረጉ እነዚህ ሰዎች በሌላ ይሄንን ነው የምንጠቀመው ካሉ ሌላም ነገር መጠቀም የለባቸውም። ሰዎች የሰሯቸውን የቴክኖሎጂ ውጤቶችንም መጠቀም የለባቸው። በስነ ስርዓት ጸጉራቸውን አስረዝመው ባህታዊ ነው መሆን ያለባቸው። ጫካ ነው መግባት ያለባቸው። ማሰብ እኮ ነው ይሄ፣ ማሰብ አለብን። እግዚአብሔር ያውቃል እያሉ ዝም ብሎ መኖር አይደለም። እግዚአብሔር ያውቃል፣ አዎ፣ አንቺ አታውቂም እንዴ? በቃ እግዚአብሔር ያውቃል። አዎ፣ እኛ ለእኛ እንድናውቅ አእምሮ አልሰጠንም እንዴ? አታስቡ ነው እንዴ ያለው? አትጨነቁ እንጂ የምናስበው አስተውለን ማድረግ ያለብንን በጊዜ እንድናደርግ ስለሚረዳን ማለት ነው። እኔ ኃጢአት አለው ብዬ አላምንም። ስለዚህ እንደውም በማስተዋል ሰው በትክክል ቢያደርገው ጥሩ ነው ብዬ ነው የምወስደው።
ለትዳር ጥበብ የጎደላቸው ድርጊቶች አሉ ብለህ ታምናለህ?
ለትዳር ጥበብ የጎደላቸው
ጥበብ የጎደላቸው ድርጊቶች አሉ ብለህ ታምናለህ?
ለትዳር ውስጥ ነው ከትዳር በፊት?
ከትዳር በፊት አንዳንድ ሰዎች የሚያደርጓቸው ጥበብ የጎደላቸው ነገሮች።
አዎ፣ ከትዳር በፊት ጥበብ የጎደላቸው ነገር እንዲህ ብዙ ነው። ምን ምን እንበል አሁን ለምሳሌ እኔ ወይ አልገባኝም ማለት ነው። ጥበብ የጎደላቸው ነገሮች ማለት ሰዎች የሚያደርጓቸው ነገሮችን እንግዲህ አስተውሎት፣ ጥበብ እግዚአብሔር ነው አይደል? ጥበብ እግዚአብሔርን መፍራት ነው። አዎ፣ ያለ እግዚአብሔር የሌለበትን ነገር ማድረግ ማለት ይመስለኛል። ጥበብ የጎደላቸው ነገሮች እነዚህ ነገሮች አሁን አስተውሎት የጎደላቸው፣ ጥበብ የጎደላቸው ነገሮች ማለት የማይሆን ሰዓት ላይ የማይሆን ነገር ማድረግ። ጥበብ የጎደላቸው ማለት ነገ ኑሮን ዛሬ እንደማበላሸት። ጥበብ ማጉደል ማለት እኔ እሱን ነው የምወስደው። አንድ ሰው ጥበብ አለው የምለው ነገን ዛሬ የሚሰራ ከሆነ ነው ጥበበኛ። ነገን ዛሬ ካበላሸ ግን ጥበብ ጎሎታል። Before marriage ላይ ድንቁር ድንቁር አድርጎ አይነ ስቡን ካጠፋው life ኡን ነገ ዕውር ህይወት ነው የሚኖረው። ይሄ ጥበብ ማጣት ነው ነው የምለው። ከጥበብ መጉደል እኮ ከህይወት ያጎላል። መጽሐፍ ቅዱስ ምሳሌ 19:2 ላይ የሰው ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል እና እግሩን የሚያፈጥን ሰው ከመንገድ ይስታል ይላል። እግሩን የሚያፈጥን ሰው ያለ እውቀት ሆኖ እግሩን የሚያፈጥን ሰው ከመንገድ ይስታል። የሰው ስንፍናው መንገዱን ታጣምበታለች ይልና ልቡ በእግዚአብሔር ላይ ይቆጣል ብሎ ነው የሚጨርስ። መጨረሻ ላይ እግዚአብሔርን እየተሳደበ ይኖራል። በራሱ ጥበብ ማጣት ምክንያት ከእውቀት ጎሎ በሚያደርገው ነገር መጨረሻ ላይ እግዚአብሔርን እየተሳደበ ነው የሚሞተው።
ተወቃሽ ያደርጋል።
ጥበብ መጉደል ማለት ከአእምሮ ከእውቀት ውጪ መሆን እኮ ማለት ነው። አለማወቅ እኮ ነው። በቃ አላዋቂዎችን ደግሞ ከእውቀት መራቅ ይገላቸዋል ነው የሚለው። ስለዚህ እኔ በወጣትነታቸው ሳያገቡ በደንብ እግዚአብሔርን ቢያውቁ፣ ወደ እግዚአብሔር ቢቀርቡ፣ ቢማሩ፣ መንፈሳዊ አገልግሎት ቢያገኙ፣ በደንብ ራሳቸው ላይ ቢሰሩ፣ ሰልጥነው ready ቢሆኑ ለነገ ጥሩ ነው። ኪነ ጥበብ የለም። እኔ በኪነ ጥበብ አላምንም። በኪነ ጥበቡ በእድል በምናምን አላምንም። እኔ እድለኛ ናት እከሌ ውሸት ነው። እኔ እድል የሚባል ነገር የለም። ዛሬ የሰራነው ነገር ውጤት ስላለው አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የዘራውን ያንኑ ያጭዳል ስለሚል ጥበበኛ ሰው በሰኔ የሚተኛ አይደለም። ጥበበኛ ሰው ጊዜውን የሚያውቅ፣ ምሳሌ ግብረ ጉንዳንን ሲናገር ጥበበኛ ከሚባሉ ትንንሽ የፍጥረታት አንዱ አይደለም። ምንድን ነው ሲባል በበጋ ምግባቸውን ይሰበስባሉ ይላል። እኔ ጥበበኛ የምለው ዛሬ ላይ ነገሽን የምትሰሪ ከሆነ ነው ጥበበኛ የምትሆኚው። እኔ ግን ዛሬ ላይ ነገሽን ካበላሸሽው ጥበበኛ አይደለሽም፣ ሰነፍ ነሽ። ሰነፍ በእጆቿ ቤቷን ታፈርሰዋለች ይላል። ጠቢብ ሴት ደግሞ በእጆቿ ቤቷን ትሰራለች አይደለም የሚለው። ጠቢብ ማለት ዛሬ ላይ ነገን መስራት የሚችል ነው። ከጥበብ ጎደሉ የሚባሉት እነማን ናቸው ካልሽኝ ዛሬ ያለ እውቀት የሚያደርጉትን ነገር ሁሉ የሚያደርጉ ናቸው ብዬ ነው የምወስደው።
የአብርሃምና የሳራ ያድርግላችሁ ይባላል ብዙ ጊዜ ትዳር ላይ፣ እና ብዙዎች የአብርሃምና የሳራ ትዳራቸው ምሳሌ አይሆንም የሚሉ ሰዎች ይኖራሉ። እና እንዴት ነው ምሳሌ አይሆንም ትዳራቸው? ያው ምሳሌ ይሆናል ስለሆነ።
ጥሩ ነው። ምሳሌ እንግዲህ ምሳሌ በምን በየትኛው angle እንየው ነው። አሁን ምሳሌ አሁን የቸሬ ቤት ምሳሌ ይሆናል አይሆንም የሚለው እንደ ተመልካቹ ነው። እኔ ከቸሬ ይሄን እማራለሁ ትያለች፣ ቸሬ ጋር ደግሞ ይሄ ነገር ይጎለዋል አልፈልግም የምትማሪው ነገር ይኖራል። ደግሞ ጨርሶ የማትፈልጊው ነገር ሊኖር ይችላል። እንደዛ ማለት ነው። አሁን ለምሳሌ እኔም የማልስማማበት ነገር አለ። አሁን በዚህ ዘመን እዚህኛው ዘመን ላይ ቁጭ ብለን የአብርሃም የሳራ ትዳራችሁን ያርግላችሁ ሲባል የትኛውን ትዳር ምን አይነቱን ትዳር ስናስበው የአብርሃምና እኛ ሞዴል የሚባል class አለ። አንድ ፓኬጅ አለን። ፓኬጅ ውስጥ አንዱ ሞዴል ነው። ወደ 20 ቤቶች ወይ 18 ቤቶች ይወጣሉ፣ መጽሐፍ ቅዱስ ውስጥ ያሉ ቤቶች። በነገራችን ላይ መጽሐፍ ቅዱስ መጽሐፍ ቅዱስ ተብሎ ቅዱሱ መጽሐፍ ውስጥ በጣም ብዙ እርኩስ ቤቶች አሉ፣ የረከሱ ቤቶች አሉ። በጣም የሚገርም ነው። መጽሐፍ ቅዱስ ውስጥ በጣም የወደቁ በጣም በፍጹም ልንቀበላቸው የማንችላቸው ቤቶች አሉ። ልንማርባቸው የምንችላቸው ቤቶች አሉ። እነዛ ቤቶች ሲነሱ ሁለተኛ የምናነሳው ቤት የአብርሃም ቤት ነው። አንደኛው የእነ አዳም ቤት ነው። ቤት ነው እኮ የእነሱም ቤት።
እና አዳም ቤት በጎና በመልካምና ክፉ ቤቱን እናያለን። ድካምና ብርታታቸው እናያለን። ከእነሱ የምንወስደው እንወስዳለን፣ የምንጥለው እንጥላለን። መጽሐፍ የተጻፈ ሁሉ ለምናችን ነው የሚለው? ለትምህርታችን ተጻፈ አይደለም የሚለው? ስለዚህ የተጻፈልን ለትምህርታችን ነው፣ ልባችንን ለማቅናት ነው። ስለዚህ እንማርበታለን። ከነ አብርሃም ቤት እንወስድና እኛ እንማረው ነገር አለ። ለምሳሌ እነ አብርሃም ቤት የምትማሩት ምንድን ነው ካልሽኝ፣ ከዛ ቤት የምናወጣው ለምሳሌ የእግዚአብሔር ጊዜ አለመጠበቅ። ሴትዮዋ አቋራጭ መንገድ ሄደች አይደል? አብርሃም ሂድና አጋር ጋ ግባ አለችው። እግዚአብሔር ዘግቶታልና ማህፀኔን እኔ በሌላ መንገድ ከፍተዋለሁ አለች። ስለዚህ እግዚአብሔር ሲቆይ አቋራጭ አትሂዱ፣ በዚህ አቋራጭ መሄድ የሚያመጣው ጦስ እስከ ዛሬ ድረስ ጦርነት አለ። በእስማኤልና በይስሐቅ ወንድማማቾች ናቸው፣ ታውቂያለሽ? የአንድ አባት ልጆች ናቸው። እስማኤልም የአብርሃም ልጅ ነው፣ ይስሐቅም የአብርሃም ልጅ ነው። እነዚህ ሁለት ጠላት የሆኑ እስከ ዛሬ መስማማት የማይችሉ ሰዎች የተፈጠሩት የዛኔ በባልና ሚስት መካከል ባለ እግዚአብሔርን ባለመጠበቅ ምክንያት የተፈጠረ case ነው። ስለዚህ አንዳንድ ጊዜ አንድ ቤት ውስጥ የሚቀር ነገር የለም። ትዳሮች ላይ ቤት ውስጥ የሚቀር ነገር የለም። አልጋ ላይ ብቻ የሚቀር ነገር አይደለም። እና አብርሃም ቤት አልጋ ላይ አልቀረም፣ እዛ kitchen አልቀረም፣ አጋር ጋ ገብቶ እዛ አልቀረም። አድጎ ወጥቶ እስከ ዛሬ መጥቷል። ስለዚህ ከዛ ቤት ምን እንማራለን? የምንማረው ትውልድን የሚመለከት ጥፋት እንዳናጠፋ፣ ወደ ትውልድ፣ ወደ ልጆቻችን፣ ወደ ዘር ማንዘራችን የሚሸጋገር ችግር እንዳንፈጥር እንማራለን። ከዛ ቤት ይህን መማር እንችላለን። ደግሞ የሚገርም quality ም እኮ አላቸው አይደል? ታከብረው ነበር። የሚገርም quality አላቸው። ሳራ ጌታዬ ትለው ነበረ። አብርሃም በጣም ይወዳት ነበረ። የምታከብሪላቸው በጣም የምትወጂላቸውም ነገር አለ፣ ደግሞም የምትጠዩም ነገር አለ፣ ልክ ያልሆነም ነገር አለ። ስለዚህ የአብርሃም የሳራ ሲባል ለምን የአብርሃም የሳራ ይሆናል? ለምሳሌ አንቺ ሊዲያ ነሽ፣ እከሌ የሚባል እጮኛ አለሽ። ነገ ስታገቢ ያ ቤት ለምንድን ነው የአብርሃምና የሳራ የሚሆነው? የሊዲያና የእጮኛሽ ነው መሆን ያለበት። ባል ይሆናል፣ የእሱ ቤት ነው የሚሆነው። እዛ ቤት ማን አለ ብለናል? ላይ እግዚአብሔር አለ። እግዚአብሔር ያለበት፣ ሊዲያ ያለችበት፣ እጮኛው ያለበት ቤት ይሆናል። እዛ ቤት ደግሞ ሌላ የምንጽፈው ታሪክ ይኖራል ማለት ነው። አሁን እኮ መጽሐፉ ተጽፏል፣ ሌላ መጽሐፍ እኛ ጸሐፊዎች ነን። ስለዚህ የእኔ ቤት ደግሞ አሁን ሞዴሎች ውስጥ እናስተምር እናስተምርና መጨረሻ የእኔ ቤት ነው ያለው። የእኔ ቤት ደግሞ ይሆንና የሚያስተምራችሁ ሰውዬ ሚስቴ ይችትና ልጆቼ እነዚሁ ናቸው። ቤቴ ይህን ይመስላል። እኛ ቤት ስንጋጭ እንደዚህ እንፈታለን፣ ስንፋቀር እንደዚህ ነው፣ ስንጣላ እንደዚህ ነው፣ ስንኖር እንደዚህ ነው ብዬ ከእኛ ቤት ደግሞ እንማራለን። ስለዚህ የምንማርበት ብዙ ነገር አለ። ሙሉ ለሙሉ የምንጥለው አይደለም። በጎም መልካሙንም ክፉንም ተምረን አብረን እንግዲህ ያው ስህተት ተፈጠረ ማለት ደግሞ እና አብርሃም ቤት ደግሞ አልተፋቱ። እግዚአብሔር ያሳየሽ፣ እስከ ሞት ድረስ አብረው ነው የኖሩት። አየሽ፣ ከዛ ቤት ምን እንማራለን ከተባለ የሆነ ወንድ ሴት ጋር ስለሄደ ፍቺ ተፈጸመ አይልም። ጭራሽ ወልዶ አብረው ነው የኖሩት። እሺ፣ ይሄ በጣም የሚገርም quality አይደል? እኛ ቤት እኮ እከሌ ጠቀሰ፣ ሊፕስቲክ ነክቶ ሸሚዙን መጣ፣ ስለዚህ ፍቺ ነው የሚለው ሰው። ሌላ ሴት ጋር ደወለችለት text "I love you too" የሚል አየው ብሎ ወደ ፍቺ ነው የሚሄዱት። እና አብርሃም ቤት ግን ልጅ መጥቷል፣ አብረው ነው የሚኖሩት፣ አብረው ነው ያሉት፣ እስከ ሞት ድረስ አብረው ነው የቆዩት። ይሄ የሚገርም quality አይደል? በቃ አሪፍ አሪፉን እንወስዳለን፣ የማይሆነውን ደግሞ አንፈልግም። መጽሐፍ ቅዱስ እኮ ሁሉም እኮ መጽሐፍ ቅዱስ ነው፣ ቅዱስ አይደለም። እዛ ውስጥ ደግሞ እርኩስ ቤቶች የሉም እንዴ? የሚሞቱ በጋራ አልጋ ላይ ተስማምተው ለቀብር ወደ church የሚሄዱ ሰዎች የሉም? አሉ እኮ ባልና ሚስቶች። ይህም ትዳር እኮ ነው። አናንያና ሰጲራ እኮ ትዳር ነው። አልጋ ላይ ተንሾኳሽኮ የሞት ፕሮግራም የሚያወጡ ባለ ትዳሮች፣ የሚዘገንን እኮ ቤትም አለ። እንደገና ደግሞ ወንዱ በጣም የወረደ መንፈሳዊነት ያለው፣ ሚስትየው በጣም ጎበዝ የሆነች መንፈሳዊ የሆነችበት ቤት አለ መጽሐፍ ቅዱስ ውስጥ። ባለጌ ባል ያለበት ቤት አለ። አሁን እኛ ባለጌ ባል ብርቃችን አይደለም። መሬት ላይ ስናይ ወይ ከየት ነው የተፈጠረው ባለጌ ነው ባሏ ምናምን አይባልም። Bible ውስጥ አለ ባለጌ ባል። ስለዚህ ባለጌ ባል ያላቸው ሰዎች የኔ በቃ ዱብዳ ነው ምናምን ብለው surprise እንዳይሆኑ መጽሐፉን ከፍተን እናሳያቸዋለን። Okay፣ እንዴት ነው የኖርችው አንቺ ሴት ከባለጌ ባልሽ ጋር እንዴት ኖርሽ ብላ ሄዳ ሚስትየውን ትጠይቅ። አቢጊያን መጠየቅ ነው እኮ። እንዴት ነው የኖርሽው ከክፍታፍ ሰው ጋር ብላ መጠየቅ አለባት። ያ ባለጌ ተሳዳቢ እነ ዳዊትን ሁሉ የሚሰድብ ሰውዬ ባሏ አድርጋ እስከ ሞት አብራው ነው የኖረችው። ሞዴል ናቸው። ከእነሱ ቤት ብዙ እንማራለን። እነ ኤልዛቤት ቤት ብንሄድ እነ ኤልዛቤት ቤት የንጉሱን ወረቀት ወስዳ ደብዳቤ ጽፋ ማህተም አድርጋ ቢሮ ድረስ ገብታ ዘላ ባለስራዋ የምትበጠብጥ የአክዓብ ሚስት ደግሞ አለች። ይህም ትዳር ነው። ነገ ውሾች ደሟቸውን የሚልሷቸው ሰዎች የሚሆኑበት ደግሞ እንደዚህ አይነት ስድ ቤቶች የሉ። በባሎቻቸው ስልጣንና ስራ ውስጥ ዘለው የሚገቡ የሉ። ይኸው አሉ እኮ እዚህ ውስጥ መጽሐፍ ውስጥ እኮ የሌለ የለም። ስለዚህ እንግዳ አይደለም። እኔ አሁን ማማከር አገልግሎት ለሚመጡ case ኦች በጣም ትልቅ ሆኖብኝ አያውቁም። ምክንያቱም ትልቅ የሚባለው case ከመጽሐፉ አያልፍ። ሄዶ ሄዶ እዛ ውስጥ ነው ተሽመድምዶ አንደኛው ቤት ውስጥ ይወድቃል።
እና የአብርሃምና የሳራ ማለቱ ምን እንደው ለአባባል ካልሆነ በስተቀር የራሳቸው ቤት ቢያደርጉት፣ አሁን አብርሃም እና ይስሐቅ እያሉ ከማውራት እኛ ነን ያለ ነው። አብርሃምም የለም፣ ይስሐቅም የለም፣ አብርሃምም የለም፣ ሳራም የለችም፣ ርብቃም የለችም። ያለው አሁን ባይጠቀሙት ቢጠቀሙት ምን ያተርፋሉ? አሁን ቢጠቀሙ ባይጠቀሙ ለማለት ሳይሆን ምንድነው ትርፉ? አሁን ቢሆን በእነሱ ላይ confess ብናደርግ አይሻልም? የሚጋቡት የእነሱን ቤት ነው የሚያሳዩን። ምን አብርሃም ላይ አንጠለጠላቸው እንዴ? እዛ ምን ወሰዳት? ሳራ ጋር ምን ወሰዳት? ራሷ ቤት አትኖርም እንዴ? የራሷ ቤት ነው። የራሷን ቤት የተማረ ሴት፣ የሰለጠነ ሴት፣ ጥበበኛ ሴት ሳራ ለምን ታመጣለች? ቤቷን በትክክል የምትይዝ፣ ባሏን የምትጠብቅ፣ አቋራጭ መንገድ የማትሄድ፣ እግዚአብሔርን የምታከብር፣ cheat የማታደርግ፣ cheat የማያደርግ፣ ቤተሰቡን በትክክል የሚይዝ፣ ልጆቹን በትክክል የሚያሳድግ፣ እንደ እግዚአብሔር ቃል የተሰራ family ለምን ይዘን አንሄድ? ለምን ርቀት እንሄዳለን? ይሄ ነው እንግዲህ እና አብርሃም የአብርሃም ልምድ ነው። ልማዶች አሉ። እነዛ ልማድ ሲደጋገም ሃይማኖት የሆነ ይመስለናል። ይሄኔ አንድ ሰውዬ ነው አንድ ቀን የአብርሃም የሳራ ምናምን ያለው። Bible አባታችን ስለሚለው እሷንም እናታችን ስለሚል እንደው ዘሎ እዛ ጋር ሄደ እንጂ ከአብርሃምም ከሳራም በፊት እኮ አዳምና ሔዋን አሉ። ለምንድን ነው የአዳምና ሔዋን ቤት ያርግላችሁ የማይባለው? አዳምና ሔዋን ምን አደረጉ? እነሱም እንግዲህ ሞትን የሚያክል ነገር አምጥታ አስበልተው አብረው ሞተው በሰላም ነው እስከ ሞት አብረው የኖሩት። ይነሳ ከተባለ ማለት ነው። ግን አይባልም። ያው እንትን ልማዱ ተደጋግሞ ስለተባለ እዛ ላይ ቆመን ነው። ይሄው ነው እንግዲህ።
ያው እንግዲህ አባባሎችን ካነሳን አይቀር ከዛ ለትዳር ልክ አለው የሚል አባባል አለ አንዳንድ፣ ወይ ደግሞ ለባልሽ ሚስት እንጂ እናት አትሁኚ የሚያስብሉ አባባሎች አሉ እና እነዛን አባባሎች እንዴት ታያቸዋለህ?
አዎ፣ ለትዳር ልክ አለው፣ አሁን መገዛት ልክ አለው፣ ቤት ውስጥ እንትን ልክ አለው ምናምን የሚባል ነገር፣ አዎ ልክ አለው። በትዳር ውስጥ የባልም የሚስትም ልክ አላቸው። አዎ፣ ልኩን ነው ማወቅ አለባቸው።
ልኩ ምንድን ነው?
በጣም ጥሩ። ልኩን እንግዲህ ቅድም እንዳነሳሁት ነው። እዚህ ጋር ያነሳነው ነገር አለ፣ ወንድ አለ፣ ሴት አለ፣ እግዚአብሔር አለ ብለናል አይደል? ስለዚህ ወንዱም ሴቱም መጽሐፍ ቅዱስ ኤፌሶን 5 ላይ ቢሄድ ነው አንደኛው ቁጭ ያለው ነገር አለ፣ ቲቶም ላይ አለ፣ አንደኛ ጴጥሮስም ላይ አለ። ሚስቶች ምን ማድረግ እንዳለባቸው፣ ባሎች ምን ማድረግ እንዳለባቸው። ስለዚህ የወንዱ ልኩ ክርስቶስ ነው። ሄዶ ለመሞት ነው የሚመጣው። በቃ እዛ ድረስ ነው የሚሄደው። ልኩ ያ ነው። ሴቷም ደግሞ እንደ ቤተ ክርስቲያን ነው ልኳ እሱ። ልክ አለው። አዎ ልኳ አለ። የት ድረስ ነው ሚስቱን የሚወደው? እስከ ክርስቶስ ድረስ። ሚስት ቤተ ክርስቲያን ባሏ እንዴት ነው የምትወደው? ቤተ ክርስቲያንን ለክርስቶስ እስከምትገዛ። ልኩ ይሄ ነው የተቀመጠው ልክ ይሄ ነው። አሁን እዛ ድረስ፣ አሁን እዛ ነው የምናድገው። እንግዲህ ወደ እሱ ፍጹም ሙላት ደርሳችሁ ትሞሉ ዘንድ አይደል የሚለው። በየጊዜው እያደግን እየተለወጥን ወደዛ እውነት ነው እየተጠጋን የምንሄደው። ስለዚህ ማደግ አለበት። እሱም ወደ ክርስቶስ፣ እሷም። ልካችን ይሄ ነው። ልካችን ጎረቤት ያለው አባት አይደለም። ልካችን እናቶቻችን አይደሉም። ልካችን ቤተ ክርስቲያን ናት። ልካችን ክርስቶስ ነው። ስለዚህ ሚስቶች በጣም ማጥናት ያለባቸው ቤተ ክርስቲያንና ክርስቶስ ያላቸውን ግንኙነት ነው። እኔ ለክርስቶስ እንዴት ነኝ ነው። አንቺ ባል ነገ ሚስት መሆን ከፈለግሽ አሪፍ ሚስት ለመሆን የሚያስፈልጉ ሰባት ወርቃማ ነጥቦች የሚል ቶም ማካበር ላይ የሚጻፍ የሚሸጥ መጽሐፍ፣ ጫት ቤት የተጻፈ መጽሐፍ አይጠቅምሽ። በጣም የሚጠቅምሽ ምርጥ ሚስት ለመሆን ስለ ሚስቶች የተቀመጠው ትእዛዝ ነው። ሮሏ ይሄ ነው። ለባሏ እንዲህ ናት፣ በቤቷ ውስጥ የምትሰራ ናት፣ ባሏን የምትወድ ናት፣ ልጆቿን የምትወድ ናት፣ በቤቷ የምትሰራ ናት። ቤተ ክርስቲያንን ክርስቶስን እንደምትገዛለት ነው የምትገዛለት። ልክሽ ይሄ ነው። አሁን ወደዛ ልክ ነው ለማደግ መማር ያለብሽ። ስለዚህ ጥሩ ባል ምናምን ብለሽ አትጸልይ። ጥሩ ሚስት አድርገኝ በይና ጸልይ። ጥሩ ሚስት ለመሆን ራስሽን አሰልጥኝ። የሚያሳዝነኝ ብዙ ወጣት እግዚአብሔር ጥሩ ሚስት እንዲሰጠው ይጸልያል። ሴቶችም በቃ እኔ የምፈልገው ባል እንደዚህ አይነት ነው፣ እግዚአብሔር ስጠኝ ብለው እኔ ያሳዝኑኛል። ለምን መሰለሽ? እግዚአብሔር ደግ ነው እንጂ ሞኝ አይደለም። ጥፍሯን አሹላ ሶፋ ላይ ለተቀመጠች ድመት ለሆነች ልጅ እግዚአብሔር ምርጥ ባል አይሰጥም። ላልሰለጠነ ሰው፣ ላልተማረ ሰው፣ የትዳር ኃላፊነት ምን እንደሆነ ለማታቅ ሚስት ምርጥ ባል ብላ መልአክ የሆነ ባል እግዚአብሔር ደግ ነው እንጂ ሞኝ አይደለም፣ አይሰጥም። ስለዚህ ምንድን ነው መሆን ያለበት? ሴቷም ማሰልጠን አለባት፣ ልኳን ማወቅ አለበት። ወንዱም ልኩ። አሁን እኮ ችግሩ ልክ አለማወቅ ነው። ልክ አለው? አዎ ልክ አለው። ልኩ ምንድን ነው? የወንድ ክርስቶስ። ልኳ ምንድን ነው? ሚስትየው ቤተክርስቲያን ለክርስቶስ የምትሆነው መሆን። አሁን ይሄንን ሳንነካው ጨርሰን አይናችንን በዚህ ላይ ጨፍነን እጭ ልክ አለው ጮኸብኝ፣ የሴት አብዮት ማስነሳት፣ ፌሚኒስት ነኝ እኔ፣ እሪ ኡኡ አገር ይበጥበጥልኝ እያያዝልኝ ማለት አይጠቅምም፣ አይጠቅምም። እሱም ከመንፈሳዊነት መጉደል ነው። መንፈሳዊ ስንሆን እነዚህ ነገሮች አይነሱ።
መንፈሳዊ ስንሆን ኃላፊነታችንን እናውቃለን። የተሰጠን የስራ ድርሻ እናውቀዋለን። የትኛውን እንደሰራን የትኛውን እንዳልሰራን እናውቃለን። አይደል? ልክ እኮ ማለት እሱ ድርሻችን ማለት የስራ job description ማለት ነው። የስራ ዝርዝር ማለት የስራ ዝርዝርሽን ተቀበይ። መጀመሪያ ሚስት ለመሆን ከመንደርደር በፊት የስራ ዝርዝሬ ምንድን ነው? መስራት እችላለሁ ወይ? የማንችል ከሆነ እዛ ላይ ራሳችንን ማብቃት ነው እንጂ የስራ ዝርዝር ሳይሰሙ ቢሮ ብቻ ደስ ይለኛል እዚህ መስሪያ ቤት ብገባ ብሎ ሰው ወንበር ላይ ለመሽከርከር ስራው ምንድን ነው? መስራት እችላለሁ ወይ? ለዚህ ነገር እኔ fit አደርጋለሁ ወይ? መማር ካለብን ተምረን ራሳችንን ማሳደግ ካለብን አሳድገን ተዘጋጅተን የምንገባበት ነው የሚሆነው። እና ስለ ልክ ይሄንን ነው የምልሽ። ሌላ ምንድን ነበር ያልሽኝ ሊድዬ?
ያው ለባልሽ ሚስት እንጂ እናት አትሁኚ።
አዎ፣ በጣም ጥሩ፣ በጣም ጥሩ። ጌታ ይባርክሽ። ይሄንን መዘንጋት የሌለብን ነገር ነው። ስለዚህ ሚስቶች በፍጹም እናት መሆን የለባቸውም። እናት እናት ናት፣ ሚስት ሚስት ናት። አሁን በተቻለ መጠን እኔም ማሻሻልና ማስተካከል የምፈልገው ሁልጊዜ ይሄ mommy የምለውን ነገር ማቆም እፈልጋለሁ። Mommy አይደለችማ። የሚፈጥረው ነገር አለ፣ ይገርምሻል። ሚስቴ ሚስቴ ነው መሆን ያለባት፣ እናት አይደለም መሆን ያለባት። እናት የእናቴ ምትክ ምናምን በፍጹም የእናት ምትክ መሆን አትችልም። ሚስት ናት፣ ራሱን የቻለ feeling ያላት። እንዴት ነው ሰው ከእናቱ ጋር ሰው ስሜት እንዴት ይኖረዋል? እናትሽ እና እንዴ አንቺ አባትሽ ጋር ስሜት ይኖርሻል እንዴ? አባቴ ምናምን እንዴት ለንግግሩ ከሆነ እኔም ስለምለው ንግግሩን ቀስ ብለን እናውርደው። ይሄ አባት አባት ግን አንጫወት፣ ተጽዕኖ ስለሚያደርግ ህይወት ላይ፣ ኑሮ ላይ፣ emotion ላይ ተጽዕኖ ያደርጋል። ስለዚህ ባል አባት መሆን የለበትም፣ ሚስትም እናት መሆን የለባትም። ለባሏ ሚስት ናት። ሚስትነት ቦታዋን ነው መያዝ ያለባት። ሚስት ነው መሆን ያለባት። እናት እናት የምትጫወት ሚስት ካለች ዛሬ በዚህ አጋጣሚ መምከር እፈልጋለሁ። ሚስት ነው መሆን ያለባት። የሚስትነት ድርሻዋን ነው መወጣት ያለባት። የእናትነት ድርሻውን እናትየው ነው የሚወጡት። እኛ ደርበን የምንሰራው ምንም ስራ የለም። ባልም የአባትነት ድርሻውን ለልጆቹ፣ የባልነት ድርሻውን ለሚስቱ ነው መወጣት ያለበት። ይሄን ስል አሁን daddy፣ mommy፣ እናቴ፣ አባዬ ምናምን የሚባባሉ ባልና ሚስቶች አሉ። ከምን ተነስተው እንደዚህ እንዳሉ ይገባኛል። ከፍቅር ተነስተው እንደሚነጋገሩ አውቃለሁ። እኔ አሁን ጋብቻ ማስተምራቸውን ሰዎች አባቴ እናቴ እንዲባባሉ አልመክራቸውም። ሌላ honey ምናምን አለ አይደል? ቆንጆ የኔ ማር ምናምን እኮ አለ፣ sweetie ምናምን ሌላ ስም አውጣላት ነው የምለው እኔ። ቆንጆ ሚስትህን በደንብ appreciate የምታደርገው፣ communicate የምታደርግበት፣ ስትጠራው ደስ የሚል ስም፣ እሷንም ስሜት የሚሰጣትን ስም ጥራ ነው። ገባሽ? እማዬ እንዴት ሚስት እማዬ ይባላል? ለምን እማዬ ይባላል? ሚስት ሚስት እንድትሆን አሁን የኔ ባል የኔ ሚስት እኔን baby ነው የምትለኝ። Baby ያለችው ልጆቹ baby ስለሚሉ ነው። ከእኔ በሚስትነቷን ቦታ ለመልቀቅ ብላ አይደለም። ይሄ መስተካከል ግን ያለበት ነገር እንደሆነ አሁን አሁን ይሄን ነገር እያየሁት ነው። ይሄ አባት አባት መጫወት የለበትም፣ እናት እናት መጫወት የለባቸው። ሚስት ሚስት ናት። ስለዚህ እናትነት ድርሻ ምናምን የሚባል ነገር የለም። እናት አንድ ናት። እናት ማናት? የወለደች፣ ጡት አጥብታ ያሳደገች፣ ልጆችን ለቁም ነገር ያበቃች ናት። ሚስት ደግሞ ከዚህ ከባል ጋር አንድ ስጋ ሆና ሚስት ሆና የምትኖር፣ የራሷ role ያላት፣ የራሷ position ያላት፣ የራሷ ፍላጎትና ፈቃድ ያላት፣ ባልየው በእሷ ላይ የሚሰራባት፣ ፍቅር የሚሰጣት፣ የሚያሳድጋት፣ እንድታፈራ የሚያደርጋት እናት እንጂ እናት አይደለችም። እና ብዙ እናቶቻቸውን ያጡ ሰዎች ሚስቴን የእናቴ ምትክ ብለው ያገቡ አሉ። ትክክል አይደለም። የእናታቸው ምትክ ከሆኑ ሚስታቸውን መቼ ነው የሚያገቡት? እናታቸው ናት ማለት ነው ቤት ያለችው። ለዚህ ነው እናታቸውን ቤት ስላስቀመጡ ነው የሚያመሹት። እናትየው ጋቢ ለብሰው በረንዳ ላይ ቅያስ ላይ ቆመው ይጠብቃሉ። ቆማ ውጪ እንድጠብቃቸው የሚፈልጉ ባሎች አሉ። እናቴ ብትሆን ኖሮ ብለው የሚያለቅሱ ሁሉ። እንደዚህ መሆን የለበት።
ስለዚህ አባባሉ ልክ ነው በሚለው ጀጅ
አዎ፣ ሚስት ሚስት ናት፣ እናት እናት ናት። ይሄ ትክክል ነው። የግድ ሚስትን ላይ እናትን፣ እናት ላይ ሚስትን አይ እንዴት ይሆናል? የኔ እናት ሚስቴ ልትሆን እኮ አትችልም አይደል? እናቴ ናት። በቃ የእናት ቦታ አለ። የእናትን ቦታ ለምንድን ነው የማደባልቀው? የሚስት ቦታ አለ፣ የሚስት ቦታ ነው። ስለዚህ ቦታ ቦታው ላይ ብናስቀምጠው አይሻልም? አጉል ቸርና ደግ ብለን መስመሩን አጥፍተን ካቀላቀልነውማ ጥሩ አይሆንም። እና በጣም ብዙ ሚስቶች ቦታቸውን እያጡ የእናትን ቦታ የያዙ ሚስቶች አሉ። ይሄ በተሳሳተ ግንዛቤ ማለት ነው። እና ይሄ ነው።
በዛ ተያይዞ ግጭት ያቀራርባል የሚሉ ሰዎች አሉ። እንዴት ነው ግጭት ያቀራርባል? ብዙ ጊዜ እንደውም ትዳር ሲበተን የምናይበት ሁኔታዎች አሉ። ግን ሆን ብለው በትዳር ውስጥ ግጭትን የሚፈጥሩ ደግሞ እስቲ ሊያው ሊያት ብለው ሆን ብለው ግጭት የሚፈጥሩ ሰዎች አሉ። እና እንዴት ነው ግጭት ያቀራርባል?
ሊዲዬ፣ አዎ፣ ግጭት ይሰራል፣ አያቀራርብም። አሁን ምንድን ነው፣ እቺ መንፈሳዊ ችግር አላት እቺ ጥያቄ። ለዚህ ብለው እስቲ ልያት እስቲ ልየው ብለው ግጭት የሚፈጥሩ ሰዎች መንፈሳዊ ሕይወታቸው ችግር ውስጥ ነው ያለው። መንፈሳዊ አይደሉም። መንፈሳዊ ሰው እንዴት ግጭት ልጋጭ እስቲ ጌታ ጸጋውን እንዴት እንደሚያበዛልኝ ይባላል እንዴ? እስቲ ልታመም ጌታ እንዴት እንደሚፈውሰኝ ይባላል እንዴ? አይባልም። መንፈሳዊ ስንሆን እነዚህ ነገሮች አይነሱም። ግጭት ግን ተፈጥሯዊ ነው። በጋብቻ ውስጥ ይኖራል። ግጭት የሚኖር ነው። ግጭት ግን እንዴት solve እንደምናደርግ መማር አለብን። ብዙ ባለትዳሮች የማያስተውሉት ነገር ግጭት ቤት ውስጥ ስለተፈጠረ ብቻ የእኔ ትዳር አደጋ ውስጥ ነው ያለው ብሎ የሚያስቡ ሰዎች አሉ። ግጭት ተፈጥሯዊ ነው። ግጭት የሌለበት ቤት የለም። ግጭቱ ምን አመጣው ከተባለ እንዴት ሁለት ተቃራኒ ጾታ፣ የተለያዩ ሰዎች ያሳደጓቸው፣ የተለያየ ዘር፣ የተለያየ ብሔር፣ የተለያየ አካባቢ፣ የተለያየ ቦታ ያደጉ፣ የተለያየ ፍላጎት ያላቸው፣ ውቅራቸው ራሱ የተለያየ፣ ከ color ጀምሮ የተለያዩ ሰዎች እንዴት ነው አንድ ቤት ውስጥ በቃል ኪዳን ገብተው መኖር ሲጀምሩ ልዩነት የማይፈጥረው? ግጭት የሚባለው እኮ ልዩነቱን ነው። ልዩነቱን አባብሰን ወደ ጠብ ስንወስደው ነው በጣም ግጭቱ ከረረ የሚባለው። እዚህ ልዩነቶች ይኖራሉ። ልዩነቶች እንዴት እንደሚታረቁ፣ ልዩነቶቹ እንዴት handle እንደምናደርግ መማር አለብን። እኛ አሁን አንዱ ፓኬጅ ይሄ ነው። ግጭት ፈንጂ ወረዳ ይባላል። ግጭት የት የት ጋር እንዳለ፣ ውጭና የውስጥ ጫና የሚባሉ ግጭቶች ከየት ከየት እንደሚመጡ እናሳያቸዋለን። አይተው የገቡ ሰዎች ወይ ቸሬ ይላሉ። አሁን ገብተው ማለት ነው። ግጭት ከየት ከየት ከውስጥ የሚወጣ አለ፣ ከውጭ የሚመጣ አለ። እነዛ ግጭቶች የት የት ጋር እንዳሉ አውቀው ይገባሉ። እነዛ ግጭቶች ጠብ እንዳይሆኑ ጥንቃቄ እንዲያደርጉ ይማራሉ ማለት ነው እንጂ ግጭት አልባ ኑሮ እንዴት ይኖራል? ግጭት ይኖራል። ግጭቱን ግን እንዴት ነው የምናስማማው ነው። በተለይ መቀራረብ እኮ ግጭት ይፈጥራል። የእግርሽን አውራ ጣት ጥርስሽ ነክሶት አያውቅም። ምላስሽን ግን ጥርስሽ ይነክሰዋል። እኔ ግማሽ ማስቲካ የበላው ቀን ምላሴን ነክሰዋል። ብዙ ጊዜ ተለቅ ሲል ነው ማስቲካ ደስ የሚለኝ፣ ወይ ሁለት ምናምን ሲሆን ነው እወዳለሁ። እና ምላሴን ጥርሴን ነክሶት ያውቃል። ደም በደም አድርጎት ያውቃል። ቅርጥፍ አድርጎሽ አያውቅም። እና ደም በደም ሆኖ ጥርሴ ሁሉ ደም ኖቶ ያንን እንደሚጠርግለት ማን ነው? ራሱ ምላስ ተነካሹ ጠርጎለት አንጽቶት ጽድት አድርጎት አብሮ ግን መኖር አላቆሙም። እስከ ዛሬ እኔ ቀረጥፎ ጨረሰኝ፣ እኔ ከዚህ ወጥቼ ታች ተረከዝ ጋር ይል አይልም። ግጭት ይኖራል። ግጭት ተፈጥሯዊ ነው። መቀራረብ ግጭትን ይፈጥራል። እግርና እግርሽ ይጋጫል። ለምን ሲባል ስለተቀራረቡ። እጅና እግር አይጋጭም። የተቀራረቡት ነገሮች ሁልጊዜ ግጭት አያጣቸውም። ግጭቶቹን solve እያደረግን አካሄድ እያስተካከልን እንሄዳለን እንጂ ግጭት ያቀራርባል ተብሎ እግሬ እግሬን ቅቡ እያደረገ ምንድን ነው የሚቀራረበው? አንዱ አንዱን ለምንድን ነው የሚያደማው? በስህተት ግን ግጭት ከተፈጠረ ግጭቶች እንዴት solve እንደሚሆኑ መማር ነው እንጂ ግጭት ያቀራርባል የሚባል ነገር በራሱ የሚያቀራርበው ይኸው መንፈሳዊ መሆን ነው። ጌታን ማወቅ የሚያቀራርበው ከጌታ ጋር በትክክል ሰው መኖር ሲጀምር መቀራረብ ይፈጠራል። የሚያቀራርበው ጠብ ሳይሆን የሚያቀራርበው ጌታና ጌታ ብቻ ነው። ወንድና ሴትን አቀራርቦ በሰላም የሚያኖረው ፍቅር ነው። ፍቅር የሆነው እግዚአብሔር ነው። ስለዚህ ሰው ከእግዚአብሔር ጋር ያለው ጤናማ ግንኙነት ጓደኝነቱን ጥሩ ያደርግለታል። አሁን መቀራረብ ግጭት ከፈጠረ ታዲያ መቀራረብ አስፈሪ ሊሆን ነው የሚል ነገር ነው። እዚህ ግጭት ካለማ ባንቀራረብ ይሻላል የሚሉ ሰዎች ካሉ አዎ አይቀራረቡ ነው የምለው እኔ። ለምን ከተባለ ሲቀራረቡ ልዩ በደንብ መተዋወቅ ስለሚመጣ አይደል? መተዋወቅ ስለሚመጣ ያ መተዋወቁ ምንድነው? ልዩነቶች አሉ። ለምሳሌ የ color ልዩነት ይመጣል፣ የፍላጎት ልዩነት ይመጣል። አሁን እኮ ግጭት የሚባለው እኮ እሱ ነው። የፍላጎት ልዩነት ይመጣል። አንዱ ያደገበት የባህል ልዩነት ይመጣል። አብረው መኖር ሲጀምሩ ማለት ነው። አንድ ዕቃ ሊገዙ ሄደው አንዱ የሚፈልገውን color ና አንደኛው የሚፈልገው color ይለያያል። አንቺና እጮኛሽ በእርግጠኝነት የ color ልዩነታችሁ ለየቅል ነው። Pink ይወዳል እሱ፣ ወንድ ስለሆነ ሊወድ አይችልም። ገብቶሻል? አንቺ የምትወጂውን color እና እሱ የሚወደው color ልዩነት ይፈጥራል። ይሄ ምንድን ነው ይባላል? ልዩነት ነው። ያ ልዩነት አንደኛው በኃይል የራሱን ፍላጎት ሌላኛው ላይ ሊጭን ሲል ነው ጠብ የሚፈጠረው፣ ግጭት የሚባለው። ስለዚህ እነዚህ ልዩነቶች ተፈጥሯዊ እንደሆነ አውቀው መቀራረባቸው፣ እኔ እንደውም አሁን አንደኛው interview ላይ የምንጠይቀው ጥያቄ ተጋጭታችሁ ታውቃላችሁ ወይ? አናቅም ካሉ ሂዱ እስክትጋጩ ድረስ ቆዩ፣ እናንተን እኛ አናስተምርም ነው የምንለው። መጋጨት አለባቸው። ምክንያቱም ተጋጭተው ችግራቸውን እንዴት መፍታት እንዳለባቸው ሞክረው ቢያንስ ጀምረው መምጣት አለባቸው። አይ ተጣልተን አናቅም ካሉ አንዱ በአንዱ ተደብቋል ማለት ነው። ጭንብል ለብሷል ማለት ነው። ተሸፍኗል ማለት ምንም ተጣልተን አናውቅም እንደሚሉት ውሸታም ሰዎች ማለት ነው። ያ ማለት ምንድን ነው? በቃ እንዴ ስሜት አለሽ፣ ፍላጎት አለሽ፣ ፈቃድ አለሽ። ያንን ሁሉ ደብቀሽ በቃ ይሁን አንተ እንዳልክ እያልሽ ከሆንሽ ለምን ትጣያለሽ? የምንጣላው እኮ ፍላጎታችንን ስናወጣ፣ ስሜታችንን እውነተኛ ስንሆን፣ honest መሆን ስንጀምር ግጭቶች ይፈጠራሉ። ግጭት ያቀራርባል ሳይሆን አንዱ አንዱ ብረት ብረትን እንደሚስለው ባልንጀራ ባልንጀራን ይስለዋል ነው የሚለው። ልዩነቶች አሉ። የሚቀየሩትን በምክር እንቀይራለን፣ የማይቀየሩትን ደግሞ ተቀብለን፣ ከጾታ ጀምሮ ልዩነቶች አሉ። እነዛ ልዩነቶች እኔን ሁኚ አይባልም፣ ራሷን እንድትሆን መፍቀድ። ሴት ሴት ናት፣ color ሽ አይቀየርም፣ ጾታሽ አይቀየርም፣ አንዳንድ ባህሪዎች አይቀየሩም። አብረው ካደጉ ከባድ ናቸው። የሚቀየሩትን እየቀየርን የማይቀየሩትን እየተጋጨንባቸው ሳይሆን accept አድርገን መኖር ስንጀምር ግጭቶቹ እየጠፉ እየተስተካከሉ ይመጣሉ። እኔና ሚስቴ እንጋጫለን። ግጭታችን በየጊዜው ይለያያል። የተለያየ ግጭት፣ በልጆች ጉዳይ ልንጋጭ እንችላለን፣ በፍላጎት ጉዳይ ልንጋጭ እንችላለን። ግጭቱ ግን አጣልቶን ከቤት አያስወጣን። ከዛ ደግሞ እንፈተዋለን፣ ተነጋግረን እንፈተዋለን፣ ይቅርታ ተጠያይቀን እንፈተዋለን። ያ ማለት ችግሩ በጣም ሰፍቷል ማለት አይደለም። Normal ነገር ነው። ይሄ normal መሆኑን ማወቅ አለባቸው ወጣቶች። ስለዚህ ሲቀራረቡ ግጭቶች ይፈጠራሉ። ግጭቶች እንዴት ነው solve የሚያደርጉት ነው። አንዳንድ ሰው በድብድብ ነው፣ አንዱ አንዱን አሸንፎት ግጭቱን አበረድኩት ይላል። እንደኛ ሀገር ፖለቲከኞች ማለት ነው። ገለው በቃ ጨርሻለሁ፣ በቃ አሸንፊያለሁ ብሎ ቁጭ ይላል። የሰው ጥያቄ መመለስ አለበት። የታፈነ ነው የሚሆነው ማለት ነው። አሁን ግጭት አልባ ነው፣ ሰላማዊ ነው ሀገሩ ምናምን ምናምን የሚባልበት ሁኔታ ነበረ እኛ ሀገር። በመሳሪያ ታዲያ እንዴት ነው ሰላም የማይሆን? ፊት ለፊት ከተኮስሽበት ሰላም ነው የምትሆኝ። ግን ሰላም ነው ወይ ነው ታፍኖ እንኳን ልክ ክላሹ ሲወርድ አይደል ህዝቡ ያለው። ስለዚህ ይሄ ነው እንግዲህ አሁን ግጭቶችን በኃይል ሳይሆን በፍቅር፣ ግጭቶችን በመተው፣ አንዱ አንዱን በመረዳት፣ ቀስ ብሎ ነገሮችን handle በማድረግ፣ የሚቀየሩትን ቀይረን የማይቀየሩትን ተቀብለን solve እናደርጋቸዋለን። እና መቀራረብ ግጭት ይፈጥራል ወይ? መቀራረብ ነው ታዲያ ያልተቀራረበ እንዴት ይጋጫል? አንዱ እኮ የመቀራረባችን ምልክት ነው ግጭት። እኔና አንቺ ዛሬ ተገናኝተናል። ዛሬ ተጋጭተናል እንጋጭ። አብረን መኖር ስንጀምርስ ስንቆይ መነካካት ይኖራል አይደል? የሆነ ነገሬን ትነኪያለሽ፣ የሆነ ነገርሽን እነካለሁ፣ ተይ እልሻለሁ፣ ተይ ትለኛለሽ፣ ይኖራል እኮ። ይሄ ቅርርቦሹ የፈጠረው እንጂ የተራራቀ ሰው ለምን ይጋጫል? ገብቶሻል? የተራራቀ ሰው አይጋጭ። የተራራቀ ሰው ለምን ይነጋገራል? እኛ እኮ ስለተቀራረብን ነው፣ ጥያቄ ይዘሽ ስለመጣሽ ነው የምናወራው። እኔ ለምን ገደኛ ሴት ቆይ ቁሚ ብዬ ስለ ጋብቻ አላወራም። ልትጠይቂኝ ስለመጣሽ ነው እያወራሁ ያለሁት። ልክ እንደዚህ ግንኙነትም እየዳበረ ሲመጣ፣ እየተቀራረቡ ሲመጡ ልዩነቶች ብቅ ማለት ይጀምራሉ። ፍላጎቶች መውጣት ሲጀምሩ እኔ ይሄን አልወድም ይላል ወንዱ፣ ሴቷም እኔ ይሄን አልወድም ትላለች። ከዛ የማትወደው ሲደረግ ታኮርፋለች። ግጭት እኮ ይሄ ነው። በቃ ምናምን በቃ አልፈልግም ምናምን ትላለች። ከዛ እንደሱ አይደለም ይላል። ከዛ እሷም እሱ የማይፈልገውን ታደርጋለች ወይ እሷም እንደዚሁ እሱም እንደዚሁ እያደረጉ ብቻ ያንን ለማስታረቅ የሚሄድ ነው እንግዲህ ግጭት የሚባለው እኮ ይሄ ነው። አሁን ግጭት እንዳይሆን ግን መጠንቀቅ አለባቸው። አሁን ግጭት ሆኖ ጠብ ሆኖ ወደ መለያየት ሰው በተለይ ባለትዳሮችን ወደ መለያየት እንዳያደርስ እኛ እንሰራለን። Before marriage ላይም ሰዎች ግጭቶች ከየት እንደሚመጡ ማወቅ አለባቸው። ግጭቶች ከባህል ይመጣሉ፣ ከአስተዳደግ ይመጣል። ግጭትን የሚያመጣው ማለት ነው። ፍላጎት ያመጣዋል፣ የስሜት ልዩነት ያመጣዋል፣ የባህል ልዩነት ያመጣዋል፣ የእውቀት ልዩነት ያመጣዋል። ግጭቱ የ church ልዩነት ያመጣዋል። ግጭቱን የ church ልዩነት፣ የትምህርት ልዩነት፣ የእውቀት ልዩነት፣ የማስተዋል ልዩነት ያመጣዋል። እና walk እናድርግ በዚህ በኩል፣ no no በዚህ በኩል፣ ይሄ ራሱ ግጭት ይሆናል። ከዛ መንገድ ላይ ስትጓተት ግጭት የሚባለው እሱ ነው። እና normal ነገር ነው። ግጭት ግን ሆን ብሎ እየተጋጩ ግን የሆነ ነገር ይመጣል አይባልም። ግጭትን እኔ ለማምጣት ወደ ቤቴ ሄጄ አላቅም። ዛሬ ሄጄ ሚስቴ ጋር እጋጫለሁ ምናምን ብዬ አስቤ አላቅም። ግን ቤት ስሄድ የሚያጋጩን ነገሮች ሊፈጠር ይችላል። ገብቶሻል? እየኖርን የሚከሰት ነገር ነው እንጂ ግጭትን በፕሮግራም በእቅድ በጀት ይዘንለት በፕሮግራም የምንጋጨው ግጭት ሊኖር አይገባም። ግጭት ግን normal ነገር ነው።
በመጨረሻም ያው ፕሮግራማችን እየጨረስን ስለሆነ ነው። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
እሺ፣ እንግዲህ thank you ስለጋበዝሽኝ ሊድዬ። በመጨረሻ ማስተላለፍ የምፈልገው መልእክት ቤተሰብ የሀገር መሰረት ነው። ቤተሰብ ትንሿ ሀገር ናት። ስለዚህ ወጣቶች ያገቡም ያላገቡም ግራ የተጋቡም ሁሉም ሰው ሊረዳው የሚያስፈልገው ነገር ስለ ቤት ስናነሳ ቤት ውስጥ ነው ቤተሰብ ያለው።
ቤተሰብ ውስጥ ነው ማህበረሰብ ያለው፣ ማህበረሰብ ውስጥ ነው ሀገር ያለው፣ ሀገር ውስጥ ነው ዓለም ያለችው። ስለዚህ ይሄ ልንገባ የምናስብበት ልንመሰረተው የምናስብበት ነገር ዝም ብሎ የአራት በአራት ክፍል አለመሆኑን ቢያውቁ፣ ሁሉም ሰው ንቁ ቢሆን፣ ወላጆች ልጆቻቸውን በዚህ አቅጣጫ ማሰልጠን ቢችሉ፣ መምከር ቢችሉ፣ መንገር ቢችሉ፣ ኃላፊነት የሚሰማቸውን ትውልድ ማፍራት ብንችል፣ እዚህ ሁላችንም በዚህ አቅጣጫ የተወሰነ እውቀት ብናገኝ፣ መማር ብንችል፣ መረዳት ብንችል በጣም ጥሩ ነው። እና ይሄ ብቻ አይደለም እንግዲህ ግጭቶችም ደግሞ የተፈጠረባቸው የታመሙ ቤቶች ያሏቸው ቅዱሳን፣ የታመመ ቤት ያላቸው፣ የታመመ ኑሮ ያላቸው፣ በቤተሰባቸው የተለያየ ግጭት ያለባችሁ ሰዎች ግጭቶቻችሁ ተፈጥሯዊ እንደሆኑ ማወቅ አለባችሁ። ማካበድና የኔ በጣም አንዳንድ ሰዎች ይሉኛል ይመጡና የኔ ፓስተር ቸሬ በጣም complicated ነው ምናምን ብለው እንግሊዘኛ ምናምን አድርገውት በጣም ሊያገዝፉት ይፈልጋሉ። Complicated ምናምን የሚባል የለም። መጽሐፍ ቅዱስ ውስጥ የሌለ የችግር አይነት የለም። መጽሐፍ ቅዱስ ውስጥ የሌለ የመድኃኒት አይነት የለም። ስለዚህ የእናንተ ችግር ከሌላው ችግር የተለየ አይደለም። ስለዚህ በትክክል ቤታችሁ ውስጥ ቁጭ አድርጋችሁ ካንሰር አታድርጉት በሽታውን። ወደ ትክክለኛ አማካሪ መጥታችሁ ምክር አግኝታችሁ ስልጠና ወስዳችሁ ቤታችሁን እንደገና restore ማድረግ ትችላላችሁ። የእናንተ ቤት ችግር የተለየ ችግር፣ አዲስ የተፈጠረ ችግር አይደለም። የነበረና ያለ ነው፣ ወደፊት የሚኖር ነው። ግን solve የምናደርግበትን መድኃኒት ካላገኘንለት በሽታችን አመርቅዞ ካንሰር ሆኖ እስከ ሞት ሊያደርስ ስለሚችል ትዳራችሁ የታመመ፣ ቤታችሁ የታመመ፣ relationship ኣችሁ የታመመ ሰዎች በእግዚአብሔር ፊት ጸልዩ። ምክር ፍለጋ ደግሞ ብትሄዱና አማካሪዎችን ብታገኙ፣ በዚህ አቅጣጫ የተወሰኑ ነገሮች ብታገኙ ቤታችሁ ሊድን እንደሚችል እኔ በጣም እርግጠኛ ነኝ። በርካታ ቤቶች በዚህ አቅጣጫ ተፈውሰው ኖረዋል። እንግዲህ በመጨረሻ እግዚአብሔር ይባርካችሁ። ስለሰማችሁኝ ጌታ ይባርካችሁ። አመሰግናለሁ። Thank you።
አመሰግናለሁ ፓስተር ቸሬ። እንግዲህ ውድ ተመልካቾቻችን ከዛሬ ፕሮግራማችን እጅግ በጣም እንደተጠቀማችሁ እናምናለን። በቂ ምላሽ አግኝታችኋል ብለን እናስባለን። እንደተለመደው ከታች በምታገኙት የስልክ መስመራችን እንዲሁም ደግሞ የፌስቡክ፣ የዩቲዩብ comment በማድረግ ጥያቄዎቻችሁን መላክ ትችላላችሁ። ለዛሬ ፕሮግራማችን እጅግ አድርገን እናመሰግናለን።